አንድ ሳምንት በፊት በወታደራዊ ሬንጀር በሰባት ቴሌቪዥን ጣቢያዎች በተመሳሳይ ሰዓት የታየው ጠቅላይ ሚኒስትሩም ትናንት ደግሞ ሱፍ ለብሰው ተከስተዋል። ባለፈው ሳምንት በተሰራጨው ንግግር ጀነራል መኮንኖች ማስታወሻ እየያዙ ቃል ሳይተነፍሱ ፕሮግራሙ ሲያልቅ አስተውለናል። ትናንት ምሽት በተሰራጨው ማብራሪያም የሀገሪቱ ጉምቱ ባለስልጣናት ያለቃቸውን ንግግር በማስታወሻቸው ለማስቀረት ሲረባረቡ ተመልክተናል። በመድረኩ ላይ እነ ለማ መገርሳ ይህስ ፖለቲካ አይደለም ብለው የጣሉት፣ እነ አቶ ጀዋር መሐመድ እንዲህ ያለ ፖለቲካ የለም እያሉ ያጣጣሉት፣ የህወሓት ፖለቲከኞች መንቦጫረቅ ነው በሚል የተዉት የመደመር ነገር ትናንት ከተዘጋበት ወጥቶ በተደጋጋሚ እየተነሳም ሲደመጥ አምሽቷል። ከ4 ዓመታት በፊት አብዮታዊ ዲሞክራሲን ሲያሞግሱ የነበሩ ባለስልጣናትም አሁን ደግሞም አብዮታዊ ዲሞክራሲ ሲራከስና መደመር ሲወደስ ከፊት ተቀምጠው ታይቷል። ከአቶ ደመቀ መኮንን እስከ አቶ ተስፋዬ በልጅጌም፣ ከአቶ አገኘሁ ተሻገር እስከ አቶ ሽመልስ አብዲሳም ከ4 ዓመታት በፊት የኢትዮጵያን መዳኛም አብዮታዊ ዲሞክራሲ ነው እንዳላሉን ዛሬ ደግሞ መደመር የዓለም መድህን ነው ሲባል በሩጫ ማስታወሻ ሲይዙ አይተናል። ያም ሆኖ በወታደራዊ ዩኒፎርም ከቀናት በፊት፣ ትናንት ደግሞ በቶክሲዶ የቀረቡ የመንግስት ማብራሪያዎችና የኢትዮጵያ ወቅታዊ ሁኔታ የተመሳሰሉ ግን አይደሉም። ድርቅና ጦርነት፣ ረሃብና መፈናቀል እልፎችን ሲያረግፍና በርካቶችን ሲቀጥፍ፣ የኑሮ ውድነትና ድህነት ተፈራርቀው ህዝብን ለጩኸት ሲዳርጉ፣ ሀገር በዲፕሎማሲያዊ ጫናና ማዕቀብ ውስጥ ሆና ስትማቅቅ የብልጽግናው ባለስልጣናት አትጠራጠሩ የዓለም መዳኛ መደመር ነው የሚለውን ያለቃቸውን ቃል ሲሰሙ ፈዘው ይታያሉ። የስራ ዕድል የሚፈጥርላቸው፣ ተስፋ የሚያመቻችላቸው መንግስት ያጡ ኢትዮጵያውያንም ለሩሲያ ለመዝመት ወዶ ገብ እንሆን የሚሉባትን ሀገር የሚመሩት የብልጽግናው ሹማምንት ዓለም መደመርን ባለመቀበሉ ይጸጸታል ሲባልም በአርምሞ ያዳምጣሉ። ወደ ማስታወሻቸውም ሲገለብጡ በሁሉም ቴሌቪዥኖች በተመሳሳይ ሰዓት ይታያሉ።
እርግጠኛ ሆኜ የምነግራችሁ ከዘመን በኋላ ወይኔ ያኔ ምን ነካን ተብሎ እንኳን ለኛ ለሁሉም ዓለም ከመደመር ውጭ ያለው፣ ከ synergistic yard ውጭ ያለው እሳቤ አይሰራም እንደሚባል እርግጠኛ ነኝ።
ክቡር የብልጽግና ፕሬዝደንት ሆይ፣ እርስዎ ዓለም ነገ ይጸጸትበታል የሚሉት ይህ መደመር የሚሉት ነገር መጀመሪያም ለእርስዎ ፓርቲ በመቀጠል ለሚመሩት ሀገር ምን አበረከተም? እርስዎስ መደመር ብለው ከመናገር ከጀመሩ ጊዜ አንስቶም የራስዎ ጓዶች እየተቀነሱ፣ ለሺህ ዓመታት አብሮ የኖረ ህዝብም እየተናከሰም፣ የአገሪቱ ኢኮኖሚም እየተደቆሰም፣ የአገሪቱ ችግር አንሶ እየቀረበም፣ የሀገር ዲፕሎማሲያዊ ጥሪትም እየተበተነ መቀጠሉን በርካቶች የሚስማሙበት ጉዳይ ከሆነ እኮ ውሎ አደረም። አገርን እንደሚያቃባም፣ ህዝብን ለረሃብና ለፍጅት የዳረገም፣ የሀገርን ኢኮኖሚ እድገት ወደኋላ የመለሰም፣ የሀገርን ዓለም አቀፍ ዝና ያወየበው የመደመር ፖለቲካ ምን ጥቅም አለው ብሎ ዓለም ሊጸጸትበት ይችላል ወዘተ የሚሉትን ጥያቄዎች ለማንሳት መድረኩ ላይ መገኘትን ይጠይቃል። አሊያም የመድረኩ ባህሪ አይፈቅድምና ማብራሪያውን ማዳመጥ ብቻ ግድ ይሆናል።
ለምንድን ነው መደመር አገር በቀል የዓለም ሁኔታ ያገናዘበ አዲስ የ political paradigm ነው የምንለው? ምክንያቱም ሁሉም የኢትዮጵያ ፓርቲዎች የትዝታ ፓርቲዎች ናቸው። ደርግ ይፈጠርና ንጉሱ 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 እንዳለ ይሞታል። ኢህአዴግ ይፈጠርና ደርግ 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 እንዳለ ይሞታል።
ይህ ንግግር አሻሚ አይደለም። ብልጽግና መደመር የተባለውን ነገር የቀደመውን ነገር ማውገዝ እንደ ነውር የሚቆጥር ነው። እንደ ደርግና ኢህአዴግ የቀደመውን አናወግዝም የሚል መሆኑም ግልጽ ነው። ነገሩ ግራ አጋቢ የሚሆነው ግን ይህንን የተናገሩት የብልጽግናው ፕሬዝደንት 27 ዓመቱን በጨለማና ቆሻሻ ዓመትነት ሲፈርጁ የሰማናቸው መሆናችንን ስናስተውል ነው።
27 ዓመት ብዙ ቆሻሻ ነገር የተሰራበት ዘመን ነው።
የብልጽግናው መንግስት የፖለቲካ መሰረቱ ውንጀላ፣ ማሳበብና ፍረጃ፣ በቀደመው ማላከክ ወዘተ መሆኑን የ4 ዓመት የህይወት ታሪኩን እየጠቀሱ የሚከራከሩ አሉ። ይህንንም ራሱ እየተናገረው ራሱም እያደረገው የራሱ የቀደሙ ባለስልጣናትም እያረጋገጡ ታይተናል። የፓርቲው ሰዎች ከልጅነት እስከ ጉልምስና ያሳደጋቸውን ኢህአዴግን ለሁሉም ነገር ተጠያቂ ሲያደርጉም ትናንትም ሲያወግዙ መታየት የፖለቲካ ስረ መሰረት መሆኑን በተደጋጋሚ ማስተውለናል። ላብነትም ይችን እናንሳ።
እንደ ከዚህ ቀደሙ ጥፍር አንነቅልም። እንደ ከዚህ ቀደሙ በጨለማ ቤት ሰው አናስቀምጥም። እንደ ከዚህ ቀደሙ ለምርመራ አንገርፍም። The most chauvinist የሆነው ኃይል አምባገነን የሆነው ኃይል ነው ለህዝቦች ስም እየሰጠ ሲከፋፈል የነበረው።
እንዲህ ያለውንና ሌሎች በርካታ ውንጀላዎችን ሲናገር አራት መጋቢቶችን የጨረሰ ገዢ ፓርቲ ነው እንግዲህ ደርግና ኢህአዴግ የቀደሟቸውን ስርዓቶች ሲያወግዙ ኖሩ የሚለን።
ሁሉም የኢትዮጵያ ፓርቲዎች የትዝታ ፓርቲዎች ናቸው። ደርግ ይፈጠርና ንጉሱ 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 እንዳለ ይሞታል። ኢህአዴግ ይፈጠርና ደርግ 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 እንዳለ ይሞታል።
የብልጽግናው ፕሬዝደንት ትናንት ማውገዝን እንደሚጠየፉ በዚህ መልኩ ከተናገሩ ከ10 ደቂቃ በኋላ ደግሞም ተመልሰው ደርግና ኢህአዴግን ሲያወግዙ እናገኛቸዋለን።
አክራሪነት ሲባል የደርግ ጽሁፍ ላይ ዴሞክራቲክ አብዮት ይላል the whole ጽሁፉ። ይሄኛው አብዮታዊ ዴሞክራሲ ይላል። የሁለቱም ወረቀት መሰረት ቀይ ነው፣ ቀይ color ነው። የደርግን ideology የካድሬ ስልጠና ምናምን ስታዩ አንድ መደብ ቋንቋ መደብ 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 ይላል። ሁለተኛ ጭቆና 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 ይላል። ሶስተኛ መስመር መስመር፣ ለካ ያቺ መስመር ደርግን መስመር ነው የሚላት፣ መስመር መስመር ትላለች። በጣም የሚገርመው። አራተኛው ጠላት ጠላት ይላል። ይሄኛውም ሶስት ጠላት አለው፣ ይሄኛውም ሶስት ጠላት አለው። ይሄኛው imperialist petty bourgeois ምናምን ይላል። ይሄኛው ደግሞ ጠባብ ትምክህተኛ ክራይ ሰብሳቢ ይላል። ጠላት ስማቸው ተቀየረ እንጂ ያው ነው። ጠላትን ደፍቀን ቀብረን ይላል ያኛውም ይሄኛውም።
የጠቅላይ ሚኒስትሩና የብልጽግናው ፕሬዝደንት ትናንትን ማውገዝ የቀድሞ መንግስታት ባህሪ መሆኑን አንስተው ይህንን በማድረጋቸውም መንግስታቱ እንደሞቱ ይነግሩናል። መልሰው ደግሞ የቀደሙ መንግስታት ምሁራንን በማጥፋታቸውና በማዳከማቸውም ኢትዮጵያ የዲሞክራሲ ችግር እንዲያጋጥማት ምክንያት መሆኑን በማንሳት የቀደሙትን መንግስታትን ይኮንኗቸዋል።
ሀገር አትደፈር፣ ሀገር ትከበር፣ ሀገር አትነካ በሚለውና ስልጣን አይነካ ላይ እኩል አይደለም።
የተከበሩ የብልጽግናችን ፕሬዝደንት ሆይ፣ ቅድም እኮ የቀድሞ ስርዓቶችን ማውገዝና ማጣጣል አይገባም ብለውን ነበር። አሁን ደግሞ የቀደሙትን ማውገዝም ከመርህ ጋር የሚጣረስ ነው ብሎ መጠየቅም ይቻላል። ደግሞም የሀገሪቱ ምሁራን አንድ ቀበሌ አስተዳድረው የማያውቁም፣ መኪናና ቤት የሌላቸው፣ ምሁርነታቸው የኢኮኖሚ ጥያቄያቸውን ያልመለሰላቸው ናቸው ብለው የሀገሪቱ ምሁራንን በቀጥታ በሚሰራጭ የቴሌቪዥን ፕሮግራም ሲወርፉ ከዚህ በፊት አድምጠናል እኮ። አሁን እንዴት ምሁራንን በዚህ መልኩ ወዳጅ አድርገው ገለጿቸው? ደግሞስ የኢህአዴግ ዘመን የዲግሪ ምሁራንን ፈጠረ ሲሉ ምን ማለት ሆኖ? እርስዎና ከፊት ለፊቶ የተቀመጡት እኮም የኢህአዴግ ዘመን ምሩቃን ናቸው። እናም ይሄን መተንተንና መረዳት አይቻልም የሚሉት ኃይል እኛና እርስዎን ባልደረቦችዎንም ይጨምራል ማለት ነው ወይ ብሎ የጠየቀም አንድም የብልጽግና ካድሬ ግን አልነበርም ወይንም አልተሰማም። የኢትዮጵያ ሕዝብ short memory ያም ነው። የኢትዮጵያ ሕዝብ ማንን ከማን ማወዳደር እንደሚችል አያውቅም። የኢትዮጵያ ሕዝብ መምራት 1 ሚሊዮን ጉንዳን መሸከም ነው ወዘተ የሚሉ ንግግሮች የሚታወቁት የብልጽግናው ፕሬዝደንት ትናንት ደግሞ የሀገሩ ሰው እርሳቸው የሰሯቸው ፓርኮችና መናፈሻዎችን አለማድነቁ ሲቆጫቸው ታይቷል።
Friendship Square ሲሄድ አበባው፣ የውሃ ፏፏቴ ጨዋታው ብዙ አይገርመውም። ዱባይ ሲሄድ እሱን ሲመለከት ይደነቃል፣ ይሰክራል። በዛ ሙቀት ውስጥ መቆም እስኪያቅተው በጣም በመደመም ያያል። ለምን? ከውጭ ብቻ ነው ምርጥ ነገር ያለ ይመስለው አይመስለውም፣ እዚህ ያለ አይመስለውም። ሸካ ሄዶ ከፋ ሄዶ ባሉ ጫካዎች ውስጥ የትም ቦታ የማይገኝ ሀሴት እንደሚገኝ አያስብም።
የተከበሩ የብልጽግና ፕሬዝደንት ሆይ፣ ይበላው ይቀምሰው ለቸገረው የትግራይ አባት፣ ልጆቿና ከብቶቿን በድርቅ ለተነጠቀችው የሶማሌ እናት፣ በጦርነት ለሚረግፈው የኦሮሞና የአማራ ሕዝብ የእርሶ መናፈሻ፣ የእርሶ እንጦጦና ኮይሻ ምኑ ነው? የማዳበሪያ እጦትና የዋጋ መናር ማሳውን ጦም ሊያሳድርበት ለተዘጋጀ የጎጃም ገበሬም፣ ዘይትና ስኳር፣ ሽንኩርትና ዳቦ መግዛት ለተሳነው ከተሜ በእርሶ ቤተ መንግስት አጠገብ የሚገነባ ፓርክና መናፈሻስ ምኑ ነው? ወዘተ የሚሉ ጥያቄዎችን ለማንሳት የታደለም ደፋር ሰው በአዳራሽ ውስጥ ባይታይም እርሳቸው ግን ይቀጥላሉ።
በአንድ የታሪክ እውነት ውስጥ ወታደሮች ተሰብስበው ሄደው የሲቪል አስተዳደሩን አስረው በጅምላ ገለው ሚኒስትሮች ረሽነው ስልጣን ወሰዱ። በአንድ ታሪክ ውስጥ ወታደሮች ሲቪሉን ንደው አፍርሰው የኛ ያሉትን መንግስት ፈጠሩ። 20 ዓመት ሳይሞላ ደግሞ ሲቪሎች ሚሊሻዎች ተሰብስበው መጥተው ወታደሩን በትነው ለማኝ አድርገው መንግስት ሆኑ። አሁን እኛ ስንመጣ እንደ ደርግ አንፈነቅልም፣ አንበትንም ሲቪሉን። እንደ ኢህአደግ ደግሞ ወታደሩን አናፈርስም።
ይህ ንግግርን የሰማም አንድ ተመልካች እልፍ ጥያቄዎችን እንደሚያግተለትልሙ ነው። ክቡርነታቸው እንደ ደርግ ሚኒስትር አልገድልም፣ እንደ ኢህአዴግ ሰራዊት አላፈርስም ማለታቸውን አድምጦም እርስዎ ወደ ስልጣን ከመጡ በኋላ እኮ ነው በቀደመው ስርዓት ውስጥ የካቢኔ አባል የነበሩት። እነ አምባቸው መኮንን፣ እነ ስዩም መስፍን፣ እነ አባይ ፀሐዬና አስመላሽ ወልደስላሴ የተገደሉት፣ እነ ሰዓረ መኮንን የተረሸኑት በእርስዎ የስልጣን ዘመን አይደለምንም? ስዩም መስፍን እንደ አክሊሉ ሀብተወልድ፣ ጀነራል ሰዓረ እንደ ጀነራል አማን አንዶም በመንግስት አልሞ ተኳሾች መገደላቸውንስ መዘንጋቶ ለምንድን ነው የሚል ጥያቄን ማንሳቱም አይቀሬ ነው። ደግሞስ እንደ ኢህአዴግ ሰራዊቱን አልበተንኩም በሚል አሁን ከመናገሩ በፊት አምና ህዳር 21ና መጋቢት 15 2013 ዓ.ም በሰጡት ማብራሪያ እኮ ሰራዊቱ መዳከሙን ነግረውናል። በርካታ ወታደሮችስ በማንነታቸው ተለይተው የታጎሩት በእርሶ የስልጣን ዘመን አይደለምን የሚሉ ጥያቄዎችንም ሊያስከትል ይችላል። የብልጽግናው ፕሬዝደንት ባለፈው አንድ ወር ውስጥ በርከት ላሉ ቀናት ንግግርና ማብራሪያ ሲሰጡም ታይተዋል። ይሁን እንጂ ለፓርቲያቸው አመራሮችና ለወታደራዊ አዛዦቻቸውም ሆነም ለሌሎች አካላት በሚያደርጉት ንግግር ሲናገሩ እንጂ ሲጠይቁም ታዳሚውም ያልገባው እንዲብራራለት ሲያነሳ ታይቶ አይታወቅም። ይህ አሁን ብቻ ሳይሆን በእርሳቸው የስልጣን ዘመን የተለመደ ሆኖ የከረመ ጉዳይ ይመስላል። እኛ ዜጎች በምናያቸው የቴሌቪዥን ማብራሪያዎች እርሳቸው ሲጠየቁ፣ ሲሞገቱ፣ ሲከራከሩም አልተመለከትንም። ማዳመጥ፣ ማስታወሻ መያዝ፣ ከዛም ከአዳራሽ ወጥቶ መሄድ የአገሪቱ ጠቅላይ ሚኒስትርና ባለስልጣናት ሲገናኙ ያስተዋልናቸው ክስተቶች ከሆኑ 3 መጋቢቶች አለፉ። ለመጨረሻ ጊዜም ጋዜጣዊ መግለጫ የሰጡት የአንደኛ ዓመት የንግስና በዓላቸውን ምክንያት በማድረግ መጋቢት 2011 ነበር። የትናንት ምሽቱ ንግግራቸውም ይህንኑ ቅርጽ የያዘ ነበር። እንዲህም አሉ።
ደርግ ከ80 መፈንቅለ መንግስት በኋላ ታማኝ chief of staff ይፈልግ ስለነበረ አዲስ ተድላ የሚባሉት የፕላን ኮሚሽን አካባቢ ኢኮኖሚ ላይ የሚሰሩ ሰውዬ ሌተናል ኮሎኔል ነበር ማድረጋቸው። ከሌተናል ኮሎኔል ሌፍትናንት ጀነራል ብሎ ኮሎኔልን ዘሎ፣ ብሪጌደር ጀነራልን ዘሎ፣ ሜጀርን ዘሎ ሌኮን ሌፍትናንት ጀነራል ብሎ chief of staff አደረጋቸው። ይገባቸዋል ማድረግ ሌተናል ኮሎኔል እና ሌተናንት ጀነራል በጣም ብዙ difference አለው። ከዛ ኢህአደግ መጣና አቶ ጻድቃንን overnight ሜጀር ጀነራል ጻድቃን አደረጋቸው።
ከሰራዊቱ ከወጡ ከ10 ዓመታት በላይ የሆናቸው መልሰው የተጠሩት በ4 ዓመት ውስጥም በየዓመቱ ኢታማዦር ሹም እየተቀያየረም አራተኛው ላይ የደረሰ መንግስት መሪ ጠቅላይ ሚኒስትር አብይ አህመድ ናቸው። እንግዲህ እንዲህ ሲሉ የተደመጡት ኢህአዴግ ደርግን ደርግም ንጉሱን እንዳወገዙ ሞቱ ሲሉ የተደመጡት የብልጽግናው አለቃም የእኛም የፖለቲካ ዑደት እንደዛ ነው ያሉ ይመስላሉ። እንዲህም ሲሉ ይቀጥላሉ።
በየዘመኑ ያየነው ዙፋን ከአገር መብለጡ ነው። ሰው ስልጣኑን ከአገር ያስበልጣል። ስልጣኑ ሲነካበት የሚያደርገው reaction አገር ስትነካበት ካለው reaction ጋር balance የጠበቀ አይደለም። ሀገር አትደፈር፣ ሀገር ትከበር፣ ሀገር አትነካ በሚለውና ስልጣን አይነካ ላይ እኩል አይደለም።
እዚህ ጋር አንድ ጥያቄ ሊነሳ ይችላል። በእርግጥስ በኢትዮጵያ መሪዎች ታሪክ ዙፋኑን ከሀገር ያስበለጠ ንግስና የታየበት ጊዜ ነበርንም? ከታየስ በብልጽግናው ዘመን አይደለምን? የሚል። ከብልጽግናው መንግስት በፊት ባለፉት 100 ዓመታት የነበሩ የኢትዮጵያ መሪዎች የኢትዮጵያ ዳር ድንበር ተደፈረ ሲባል ማይጨው የዘመቱ፣ ካራማራ የወረዱ፣ ባድመ ድረስ የሄዱ እንጂም በሁለት ሀገራት ሰራዊቶች ግዛታቸው ተወሮ 4 ኪሎ የተቀመጡ እንዳልነበሩም መጥቀስ ይቻላል። ሱዳን በኪሎ ሜትሮች የኢትዮጵያ መሬትን ወስዳም ኤርትራ የተለያዩ አካባቢዎችን ተቆጣጥራ ያየናቸው የብልጽግናው መንግስት ወደ ስልጣን ከመጣም ወዲህ ነው። ዙፋንን ከሀገር የሚያስበልጡ ብሎ የቀደሙ መንግስታትን የሚያነሳው የብልጽግናው መንግስት ግን የኤርትራንም ሆነ የሱዳንን ወራሪነት መግለጽ አይሻም፣ እንዲነገርም አይፈልግም። ለሀገራችን ሉዓላዊነት እንዝመት ሲልም አልተደመጠም። ስልጣኑን ለመነቅነቅ የውስጥ የታጠቀ ኃይል ወደ 4 ኪሎ እየመጣ ነው ሲባል ግን ኢትዮጵያውያን ለህልውና ዘመቻ ክተቱ ሲል መክረሙ አይዘነጋም። እናም ጥያቄው አሁንም ዳግም ሊነሳ ይችላል። ታዲያ በዚህ ሁኔታ ስልጣን ከሀገራቸው የበለጠባቸው ኤርትራ ወረረችን ብለው ባድመ እንዝመት ያሉት ወይንስ ሶማሊያ ጠቃን ብለው ታጠቅ ያሉት ወይንስ ጣሊያን መጣብን ብለው ክተት ሰራዊት ምታ ነጋሪት ያሉት የቀድሞ የኢትዮጵያ መሪዎች ወይስ የትኞቹ የሚል እነዚህን ጥያቄዎች ለመመለስ መሞከር የእናንተን የውድ አድማጮቻችን ጊዜ መሻማትም ይሆናል። አበቃን። ቸር ያሰማን።